በመተከል ዞን የተለያዩ ቀበሌዎችን ተቆጣጥሮ በንጹሐን ላይ ጥቃት ሲፈጽም የነበረ ቡድን ተደመሰሰ። ሁሉም ቀበሌዎች አሁን ነፃ ወጥተዋል። ታጣቂው ቡድን ያለፉትን 2 ዓመታት በአካባቢው በመንቀሳቀስ በሰው ሕይወትና ንብረት ላይ ጉዳት ሲያደርስ ቆይቷል። ካለፈው አንድ ወር ወዲህ ግን የአስቸኳይ ጊዜ አዋጅ በመታወጁ ከዞኑ ሰባት ወረዳዎች መካከል አምስቱ በኮማንድ ፖስት ስር እንዲቆዩ ተደርጓል። በዚህም በዞኑ አሁን አንጻራዊ ሰላም ሰፍኗል ይላሉ የኮማንድ ፖስቱ አስተባባሪ ኮሎኔል ወርቅነህ ጉደታ። መከላከያ ሰራዊቱ ከህዝቡ ጋር በመተባበር ባከናወነው አመርቂ ተግባር የሀገር ሽማግሌዎችና የሃይማኖት መሪዎችን በመያዝ በተከታታይ ሲፈጸም የነበረውን ጥቃት ሲያስተባብር የቆየው የሀገር ውስጡ ቡድን ከተደራጀ የውጭ ኃይል ድጋፍ ስለማግኘቱ ከተማረኩት አባላቱና ጦር መሳሪያ መረዳት እንደተቻለ ነው ኮሎኔል ወርቅነህ የሚገልጹት። ታጣቂው ቡድን ዞኑ በኮማንድ ፖስት ስር ከሆነ በኋላ በማንዱራና ዳንጉር ወረዳዎች የ27 ሰዎች ሕይወት የጠፋበት ጥቃት መፈጸሙን ጠቅሰዋል። ይሄ ደግሞ መከላከያ ሰራዊቱ በሌሎች አካባቢዎች ግዳጅ ላይ በነበረበት ወቅት ሲሆን አሁን ሰራዊቱ ባካሄደው የተጠናከረ ዘመቻ ቡድኑን መደምሰስ ተችሏል፣ ወረዳዎቹም ነፃ ወጥተዋል ብለዋል የኮማንድ ፖስቱ አስተባባሪ። በኢትዮጵያ የአንበጣ መንጋ ተጠናክሮ ሊቀጥል እንደሚችል የዓለም የምግብ ፕሮግራም አስታወቀ። ፋኦ እንደሚለው የአንበጣው መንጋ እስከ መጪው ዓመት ሊቀጥል ይችላል። የአሁኑ የአንበጣ መንጋ ከ25 ዓመታት ወዲህ የከፋ እንደሆነ ነው ድርጅቱ የገለጸው። እስካሁን 200 ሺህ ሄክታር መሬት ሰብል እንደወደመ ሲገመት በሀገሪቱ የምግብ እጥረት ሊያጋጥም እንደሚችል ይነገራል። በአንድ ስኩዌር ኪሎ ሜትር ላይ የተሰማራ አንበጣ በቀን የ35 ሺህ ሰዎች ምግብ የሚሆን ሰብል ሊያወድም ይችላል። እናም ከኮሮና ጋር ተዳምሮ በዚህ ዓመት በአፍሪካ ቀንድ ታይቶ በማይታወቅ ሁኔታ የምግብ እጥረት እንዳያጋጥም ስጋት አሳድሯል። የዓለም ባንክ በበኩሉ እንደሚለው ምስራቅ አፍሪካና የመን በአንበጣ ሳቢያ በዚህ ዓመት ከ8 ቢሊዮን ዶላር በላይ ክስረት ይገጥማቸዋል። አሁን በምስራቅ ኢትዮጵያ በኩል ዝናብ እየጣለ መሆኑ ደግሞ ትልቅ ስጋት ፈጥሯል። አንበጣ እንዲራባ ምክንያት ሊሆን ስለሚችል። በአሜሪካ በቅርቡ በሚካሄደው ምርጫ ጣልቃ የሚገቡ የውጭ ሀገራት ከባድ ቅጣት ይጠብቃቸዋል ሲል ኤፍቢአይ አስጠነቀቀ። የአሜሪካ ፌዴራል ምርመራ ቢሮ ኤፍቢአይ ምርጫውን ለማዛባት እየሞከሩ ያሉ የውጭ ኃይሎች ከድርጊታቸው እንዲቆጠቡ አስጠንቅቋል። በተለይ ራሽያና ኢራን መራጮችን ለማደናገር የሚያስችሉ ድርጊቶችን እየሞከሩ ነው ብለዋል የምርመራ ቢሮው ዳይሬክተር ክሪስ ሬይ። እስካሁን ባለው ሂደት ኢራንና ሩሲያ የተወሰኑ መራጮችን የምዝገባ መረጃ በእጃቸው ማስገባታቸው መረጋገጡን ገልጸዋል። በተለይ በፕሬዝዳንታዊ ምርጫ ቁልፍ ድምፅ ይገኝባቸዋል ተብለው በሚታመኑት ፍሎሪዳን በመሳሰሉ ክፍላተ ሀገራት መራጮች የተሳሳቱ መልእክቶች እየደረሳቸው መሆኑን ነው የሚናገሩት። አንዳንዶቹ እንደውም ማስጠንቀቂያ ጭምር የያዙ ናቸው። ድምፅህን ለትራምፕ ካልሰጠህ ሕይወትህ አደጋ ላይ ይወድቃል፣ የትም አታመልጠንም ይላል ለአንድ መራጭ የተላከ። ሩሲያም ሆነች ኢራን ለምርጫው ተመዝግበው የተቀመጡ መራጮችን በተለያዩ መረጃዎች በማደናገርና ቀውስ በመፍጠር የአሜሪካንን ዲሞክራሲ አደጋ ላይ ለመጣል እየሞከሩ ናቸው ብለዋል ዳይሬክተሩ። ሩሲያ ትራምፕ እንዲያሸንፉ፣ ኢራን ደግሞ እንዲሸነፉ ስማቸውን የሚያጥላሉ መረጃዎችን ለማሰራጨት እየሞከረች ስለመሆኗም ተናግረዋል። ኢራን በበኩሏም የአሜሪካንን ውንጀላ ውድቅ አድርጋለች። በመንግስታቱ ድርጅት የኢራን ወኪል እንዳሉት ሀገራቸው በአሜሪካ ምርጫ ጣልቃ የመግባት አንዳችም ፍላጎት የላትም፣ አይኖራትም።